የመጣው ዩኒሰን ሆቴል ነው ስፖንሰር ወይም ደግሞ ድጋፍ ያደረገልን። እባካችሁ ዩኒሰን ሆቴልን ሞቅ አድርጋችሁ አመስግኑልን። እናመሰግናለን። በመቀጠል የሚኖረንን መርሃ ግብር እናስተዋውቃለን። የሚቀጥሉት ወደ መድረክ በመምጣት ከድልድዩ ማስጀመሪያ ስነ ስርዓት ጋር ተያይዘው የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር መልእክት እንዲያስተላልፉልኝ ክብርት ወይዘሮ ዳግማዊት ሞገስን በክብር እጋብዛለሁ። በጭብጨባ ሸኙልኝ።
Ladies and gentlemen, we would like to invite Honorable Minister Dagmawit Moges, Minister of Ministry of Transport.
ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር እንዲሁም የዕለቱ የክብር እንግዳ፣ ክቡር አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ ክቡር አቶ ገዱ አንዳርጋቸው የኢፌዴሪ የውጭ ጉዳይ ሚኒስቴር ሚኒስትር፣ ክቡር አቶ ጃንጥራር አባይ የጠቅላይ ሚኒስትሩ የመሰረተ ልማት አማካሪ ሚኒስትርና የኢትዮጵያ መንገዶች ባለስልጣን ቦርድ አባል፣ ክቡራን የክልሉ ከፍተኛ የስራ ኃላፊዎች፣ የተከበራችሁ የአማራ ምሁራን መማክርት ጉባኤ ተሳታፊዎች፣ የተከበራችሁ የባህር ዳርና አካባቢው ነዋሪዎች፣ ጥሪ የተደረገላችሁ የፕሮግራሙ ተሳታፊዎች፣ ክቡራንና ክቡራት፣ ዛሬ የሀገራችን ኢትዮጵያ ብቻ ሳይሆን የሌሎች አፍሪካ ሀገራት የታሪክ፣ የስልጣኔና የባህል መሰረት በሆነው አባይ ወንዝ ላይ ሕዝባችንን ለበለጠ እድገት ጎዳና የሚያንደረድርና አዲስ የታሪክ አሻራ ለመጣል የሚያስችለውን በአይነቱም ሆነ በዘመናዊነቱ ልዩ ሆኖ እንደ ሀገር ለምንጀምረው የብልጽግና ጉዞ ማሳያ የሚሆነውን ፕሮጀክት ለምናስጀምርበት ፕሮግራም ላይ መልእክት ለማስተላለፍ በመቻሌ የተሰማኝን ደስታ እየገለጽኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት ፈልጋለሁ። እንደሚታወቀው በሀገራችን ላይ በመካሄድ የሚገኘው ሁሉን አቀፍ ልማትን ለማፋጠንና ድህነትን ለማስወገድ የሚደረገውን እንቅስቃሴ ለመደገፍ ብሎም ሀገራዊ ራዕይና ተልዕኮን ለማስፈጸም ከፍተኛ እገዛ ከሚያደርጉ የመሰረተ ልማት ዘርፎች መንገድ ቀዳሚውን ድርሻ እንደሚይዝ ይታወቃል። ይህንንም ከግንዛቤ በማስገባት የሚቀረንና ያልደረስንበት ሰፊ አካባቢ ቢኖረንም ባለፉት 2 አስርት ዓመታት መጠነ ሰፊ የሆነ የመንገድ ግንባታና ልማት እንዲካሄድ ከፍተኛ ጥረት ተደርጓል። በዚህ መነሻነትም በተለይ ያልደረስንባቸውን የህብረተሰብ ክፍሎች ለመድረስና የህብረተሰባችንን የልማት ጥያቄ ምላሽ ለመስጠት በ2012 በጀት ዓመት በተለየ ሁኔታ የፌዴራል መንግስት ከዚህ ቀደም መድቦ የማያውቀውን ከፍተኛ በጀት ለመንግስት ወይም ለመንገድ በመመደብ 91 የመንገድ ፕሮጀክቶች እንዲገነቡ ሰፊ ቅድመ ዝግጅት አድርገን ወደ ተግባር መግባት ጀምረናል። ከነዚህ ፕሮጀክቶች መካከል በአማራ ብሔራዊ ክልላዊ መንግስት በዘመናት መካከል የህብረተሰቡ ጥያቄ የነበሩ ምላሽ ያላገኙ ቁጥራቸው በርከት ያለ ፕሮጀክቶችም እንዲካተቱና ምላሽ እንዲያገኙ ለማድረግ ጥረት ተደርጓል። ለዚህ ማሳያ የሚሆነው ትላንትና የጀመርነው ዛሬ እያስጀመርን ያለነውና ከፊታችን ባሉ ጥቂት ወራቶችን በስፋት የምናስጀምራቸው ፕሮጀክቶች ማሳያ መሆናቸውን መመልከት ይቻላል። የመንገድ ልማት መስፋፋት በራሱ ግብ ሳይሆን የሌሎች የኢኮኖሚና ማህበራዊ ግቦችን ለማሳካት የሚያግዝ መሳሪያ እንደመሆኑ የዘርፉ የልማት ግብ በአንድም ሆነ በሌላ መልኩ የሌሎች ሀገራዊ የልማት ግቦች ደጀን ነው። የሀገራችን ኢትዮጵያ የበለጸገች እንድትሆን ለሚደረገው ጥረት ውስጥ በዋና ዋና የኢኮኖሚ ሴክተሮች ማለትም በግብርና፣ በኢንዱስትሪ፣ በቱሪዝምና በሌሎች የሚደረገው የልማት እንቅስቃሴ በሚፈለገው ደረጃ ለማድረስና ለመደገፍ የሚያስችል የመሰረተ ልማት መስፋፋትን አሁንም እጅግ በጣም አጠናክረን የምንቀጥልበት መሆኑን ላረጋግጥ እወዳለሁ። በመጨረሻም ለዚህ ታሪካዊና ሀገራዊ ፕሮጀክት ግንባታ መሳካት የባህር ዳር ከተማ ነዋሪ፣ የስራ ተቋራጩና አማካሪ ድርጅቱ እንዲሁም የሚመለከታቸው የፌዴራልና የክልሉ መንግስት የስራ ኃላፊዎች የቅርብ እገዛና ቁጥጥር ስርዓት ወሳኝ በመሆኑ የኢፌዴሪ ትራንስፖርት ሚኒስቴር በኩል ለስራው ስኬት የሚጠበቅብንን ለማድረግ ያለንን ቁርጠኝነት እየገለጽኩ ባለድርሻ አካላትና የአካባቢው ነዋሪዎች የጋራ ትብብራችሁ ተጠናክሮ እንዲቀጥል በአጽንኦት እያሳሰብኩ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። አመሰግናለሁ።
ክብርት ወይዘሮ ዳግማዊት ሞገስ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የትራንስፖርት ሚኒስቴር ሚኒስትርን።